14ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ በ14ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታገኙት የምታደምጡት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe ማድረግ አትርሱ። Subscribe ስታደርጉ የደወል ምልክቷን all የምትለዋን ተጫኑ። የምሰራቸው አዳዲስ ቪዲዮዎች ይደርሷችኋል። Like አድርጉ። የተሰማችሁን ሀሳብ ጥያቄዎችም ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር የምመልስላችሁ ነው የሚሆነው። በዚህ አጋጣሚ አንድ ነገር በድጋሚ ላስታውሳችሁ እወዳለሁ። እኔ የጤና ባለሙያ ወይንም ዶክተር አይደለሁም፣ በሙያዬ ጋዜጠኛ ነኝ። እነዚህን መረጃዎች ወደ እናንተ የማደርሳቸው ከተለያዩ የጤና ድረገጾች ላይ ጥናት የተደረገባቸውን ጽሁፎች በማንበብ ነው። ስለዚህ ይህንን ላስታውሳችሁ እፈልጋለሁ። አሁን በቀጥታ ወደ መረጃው አልፋለሁ። አብራችሁኝ ቆዩ። በ14ኛ ሳምንት የእርግዝና ጊዜ ልጁ እንቅስቃሴ ለማድረግ የተለያዩ አዳዲስ ሙከራዎችን የሚያደርግበት ሳምንት ነው። በዚህ ሳምንት በዚህም ምክንያት አይኑን ማንቀሳቀስ ይጀምራል ለመጀመሪያ ጊዜ። ይህ አዲስ ለውጥ ነው። እንደዚሁም እጅና እግሩን ማጠፍና መዘርጋትም ይጀምራል። የነዚህ የእጅና የእግር መታጠፍ መኖር ደግሞ ብዙ አካሉን እንዲያንቀሳቅስ ይረዳዋል። በተለይ የእጁ እንቅስቃሴ መኖር ልጁ በኋላ ላይ እጁን ወደ አፉ ልኮ እንዲጠባ እገዛ ያደርግለታል ማለት ነው። እንደዚሁም በዚህ ሳምንት የማሽተትና ጣዕም የመለየት ስሜቶች እያደጉ ነው የሚመጡት። ሌላው የልጁ የቆዳ እድገት እየተቀየረ እየጠነከረ እያደገ ይመጣል በዚህ በ14ኛ ሳምንት። እንደዚሁም ሌላው አዲስ ነገር ደግሞ ከቆዳው በታች ፀጉር ለማብቀል የሚረዱ የተለያዩ እድገቶች በአሁን ሰዓት እየተካሄዱ ነው የሚገኙት። ታይሮይድ እጢም ሆርሞን ማመንጨት ይጀምራል። የተለያዩ የአካል ክፍሎቹ በአሁን ሰዓት እያደጉ እየተለወጡ ይመጣሉ። የነዚህ ለውጥ መኖር ደግሞ ልጁን በይበልጥ ሰው እየመሰለ እንዲመጣ ያደርጉታል። የጽንሱን የእድገት መጠን በተመለከተ 3.5 ኢንች አካባቢ ይሆናል በዚህ ሳምንት። አሁንም በጣም ትንሽ ነው። ተለቅ ያለ ግን የሎሚ መጠን ይኖረዋል በዚህ በ14ኛ ሳምንት። አሁንም የተለያዩ ምልክቶችን ማሳየት ትቀጥላለች። ከዚህ ቀደም የጠቀስኳቸው ወይንም ከዚህ በታች የነበሩ ሳምንታት ላይ ያሉ ምልክቶች አሁንም የሚቀጥሉ ነው የሚሆኑት። ምን ይመስላሉ የሚሉትን እነሱን መመልከት ትችላላችሁ። ጋብዛችኋለሁ እነዛን ቪዲዮዎች እንድታዩቸው። ነገር ግን ከዚህ ሳምንት ጀምሮ ደግሞ የሚመጡ አዳዲስ ምልክቶች ይኖራሉ። የመጀመሪያው የሚሆነው አፍንጫ አካባቢ የመድረቅ አይነት ስሜት መሰማት ሊመጣ ይችላል። ይህም normal ነው። በእርግዝና ወቅት ሊያጋጥም ይችላል። ስለዚህ አፍንጫ ሊያረጥቡ የሚችሉ ነገሮችን ማድረግ ይኖርባታል። ምቾት ስለማይሰጥ ወይንም ለመተንፈስ ትንሽ ልትቸገር ስለምትችል አፍንጫዋን ረጠብ ሊያደርጉላት የሚችሉ ነገሮችን ማድረግ ይኖርባታል። ሌላው አዲስ ምልክት የምግብ ፍላጎት መጨመር ነው። ይገርማል አይደለ? ከዚህ ቀደም የምግብ ፍላጎቷ ሊቀንስ ይችላል፣ ማስመለስ ይኖራል፣ ማቅለሽለሽ ነበረ። ብዙ የተዘበራረቁ ስሜቶች ስለሚኖሯት የምግብ ፍላጎቷን በጣም የቀነሰ ነበረ የነበረው። ከዚህ ሳምንት በኋላ ግን ማቅለሽለሽ፣ ማስመለስ፣ የተለያዩ ስሜቶቿ እየተረጋጉና እየቀሩ ስለሚመጡ የምግብ ፍላጎት መጨመር ይኖራል። ስለዚህ ለጽንሱም ለራሷም ጤና ስትል መመገብ የሚገባትን የተመጣጠኑ ምግቦች መመገብ ይኖርባታል። ሌላኛው አዲስ ምልክት የጡት መወጠር ወይንም የጡት ህመም እየቀነሰ ነው የሚመጣው። ስለዚህ ይህኛውም አዲስ ምልክት ነው። ከዚህ ቀደም ጡቷ አካባቢ የመወጠር የማመም ስሜት ነበረው። አሁን ላይ ይሄም ተቀይሮ እየቀነሰ ይመጣል ማለት ነው ይህ ነገር። ሌላው አዲስ ምልክት የታችኛው የግራ አካባቢ ቁርጥማት ሊመጣ ይችላል። ይህን ምልክት ለመከላከል ደግሞ እግሯን አካባቢ ማሳጅ ማድረግ፣ ለብ ባለ ውሃ መታጠብ፣ ብዙ ሰዓት ከመቀመጥ እንቅስቃሴ በማድረግ ይህንን ነገር ልታስወግደውም ትችላለች። ሌላ የሚኖረው አዲስ ምልክት የሰውነት ማሳከክ መጀመር ነው። ከዚህ በፊትም ገጥሟት ሊሆን ይችላል፣ ከዚህ በታች ባሉ ሳምንታት ላይ። አሁን ግን ሊመጣ ይችላል። ሰውነቷን ማሳከክ አይነት ነገር ሊያጋጥማት ይችላል። እንደዚሁም የሽንት ቧንቧ ኢንፌክሽን እና የብልት አካባቢ ኢንፌክሽን ሊያጋጥማት ይችላል። እነዚህ ነገሮችንም በተለያዩ ምርመራዎች ልታረጋግጣቸው ትችላለች። ስለዚህ የሚገባውን የሕክምና አይነት መውሰድ ይኖርባታል። እንደዚሁም በቂ ውሃ በመጠጣት በተለይ የሽንት ቧንቧ ኢንፌክሽንን ማስወገድ ትችላለች። ሌላው አዲስ ምልክት የሚሆነው የክብደት መጠን መጨመር ነው። ይህም normal ነው። ጽንሱ እያደገ ነው አሁን ላይ። ስለዚህ በዚህ እድገት ምክንያት የተለያዩ የሆርሞን ለውጦች ስለሚኖሩ የክብደት መጠን መጨመር ትጀምራለች ከዚህ ሳምንት ጀምሮ። እንደውም ባትጨምር ነው ሌላው ችግር የሚሆነው። መጠነኛ የሆነ በሚያስፈልገው ልክ የክብደት መጠን መጨመር ይኖርባታል። በአጠቃላይ እነዚህን ይመስላሉ በዚህ ሳምንት የሚኖሩ አዲስ ምልክቶች። ሌላው ግን አሁንም ለራሷ የምታደርገውን እንክብካቤ በተለያየ መንገድ መቀጠል ይኖርባታል። በአመጋገብ አሁንም የተለያዩ የተመጣጠኑ ምግቦችን መመገብ ይኖርባታል። በፕሮቲን ሊሆን ይችላል፣ በ iron ሊሆን ይችላል፣ በካልሽየም፣ በማግኒዥየም የበለጸጉ የተለያዩ ምግቦችን፣ folate የምታገኝባቸውን ምግቦች መመገብ አለባት። በአጠቃላይ እዚህ ከላይ ከምትመለከቱት ላይ ያሉ አጠቃላይ ምግቦችን በእርግዝና ወቅት ብትመገባቸው የሚመከሩ ናቸው። በቀን ተጨማሪ 300 ካሎሪዎችን ማግኘት ስላለባት አንዲት ነፍሰ ጡር ሴት እነዚህን በአግባቡ መመገብ አለባት። መንታ ከሆነ ደግሞ 600 ካሎሪዎችን ተጨማሪ ማግኘት አለባት። ስለዚህ እነዚህን ምግቦች መመገብ ይኖርባታል። አሁንም የአካል ብቃት እንቅስቃሴ ተመጣጣኝ የሆነ ለነፍሰ ጡር የሚመከር ማድረግ ይኖርባታል። የእግር ጉዞ ማድረግ ከቻለች መልካም ነው። እንደዚሁም በቂ እረፍት ማግኘት፣ መተኛት በሚገባት ልክ እንቅልፍ መተኛት አለባት። ከሚያስጨንቃት ነገር ራሷን ማራቅ ይኖርባታል። የተለያዩ አላስፈላጊ የሆኑ ስሜቶች ውስጥ ከሚከቷት ነገር ራሷን ልትከላከል ይገባል። ምክንያቱም አሁን ላይ እርግዝናው በራሱ የስሜት መውጣትና መውረድን ስለሚያመጣባት ከእነዚህ ነገሮች ራሷን መከላከል ይኖርባታል። እንደዚሁም በቂ ፈሳሽ ማግኘት መረሳት የለበትም። ውሃ አሁንም ከ10 እስከ 12 ብርጭቆ ውሃ በቀን ብትጠጣ የራሷንም የጽንሱንም ጤና ለመጠበቅ ያግዛታል። ሌላኛው መርሳት የሌለባት ነገር አሁንም ለቆዳዋ የምታደርገውን እንክብካቤ ነው። በእርግዝና ጊዜ የሚመከሩ ሎሽኖችን እና የቆዳ ዘይቶችን ብትጠቀም የሚመከር ነው። ምክንያቱም አሁን ላይ ቆዳዋ ሊደርቅ ይችላል። የተለያዩ የ stretch mark ኦች ሊወጡ ይችላሉ ሰውነቷ ላይ። ስለዚህ እነዛን ለመከላከል በኋላ ላይ ምልክት ሆነው እንዳይቀሩባት እነዚህን ነገሮች ማድረግ ይኖርባታል። እንደዚሁም አሁንም የጥርሷን ንጽህና በአግባቡ መጠበቅ አለባት። የጥርስ ሐኪም ጋር መታየትም ካለባት ቀጠሮ በመያዝ መታየት ይኖርባታል። ምክንያቱም አሁን ላይ የድድ አካባቢ ማበጥ እና የድድ አካባቢ መድማት ሊያጋጥማት ስለሚችል፣ ይህ ነገር የከፋ ከሆነ በጤናዋ ላይ ጉዳት ሊያደርስባት ስለሚችል፣ እንደዚሁ በጽንሱም ላይ ጉዳት ሊያመጣ ይችላል፣ ውርጃ ሊያስከትልም ስለሚችል የጥርስ ሐኪም በማማከር ይህንን ነገር ልታስተካክለው ይገባል። እንዲሁም በእርግዝና ጊዜ ከማይመከሩ ምግቦች ራሷን ማራቅ ይኖርባታል። በተለይ ጥሬ የሆኑ ነገሮችን አሁንም መውሰድ የለባትም። ጥሬ ስጋ ባትመገብ፣ ጥሬ እንቁላል፣ ጥሬ ወተት መጠጣት የለባትም። በተለይ pasteurized ያልሆነ ወተት ባትጠቀም ነው የሚመከረው። ስለዚህ እንደዚሁ ንጽህናቸውን ያልጠበቁ አትክልቶችን፣ ፍራፍሬዎችን መመገብ የለባትም። የእጅ ንጽህናዋን በደንብ ነው መጠበቅ ያለባት በሚገባው፣ የተለያዩ ባክቴሪያዎች ወደ ውስጥ መግባት ስለሌለባቸው እነዚህን ነገሮች በማድረግ ለራሷ ጥንቃቄ ማድረግ ይኖርባታል። ሌሎችን ያልጠቀስኳቸውም ነገሮች ሊኖሩ ይችላሉ። ነገር ግን ጠቅለል አድርጌ 14ተኛ ሳምንት ላይ ያሉ መረጃዎችን በዚህ መልኩ አጋራኋችሁ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማል። ስለዚህ አጋሩት፣ like አድርጉ። የተሰማችሁን ሀሳብ ጥያቄዎችም ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ15ኛ ሳምንት የምንገናኝ ነው የሚሆነው። እስከዛው ቸር ሰንብቱ።